በውበታቸው የተነሳ የተሰቃዩ አምስት የዓለማችን ቆንጆ ሰዎች። ቆንጆና እሸት አይታለፍም በሚል ማህበረሰብ ውስጥ ላደግን ለኛ ውበት ደካማ ጎናችን ቢሆን አይገርምም። ቆንጆ ሆኖ ገንዘብ ቢያጣ ሰጪው ብዙ፣ ቆንጆ ሆነው አዝነው ቢያለቅሱ አይዞህ ባዩ መዓት ነው። አፍቃሪስ ቢባል በሰልፍ ነው አይደል? እስቲ አንድ አስገራሚ መረጃ እናጋራችሁ። ይዘውት በተወለዱት ድንቅ ውበት የተነሳ ሕይወታቸውን የተመሰቃቀለባቸውን፣ ቆንጆ በመሆናቸው ብቻ ልታምኑት የማትችሉትን ግፍና መከራ የደረሰባቸውን አምስት ሰዎችን እናስመለክታችሁ ይሆናል። Subscribe እና like እያደረጋችሁ እስከ ፍጻሜው አብራችሁ እንድትቆዩ ጋበዝን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ሜልቬኔን። ምናልባት ብዙዎቻችሁ በኢንስታግራም ላይ ታውቋት ይሆናል። ሙሉ ስሟ ሜልቬኔን የሚባል ሲሆን ብታምኑም ባታምኑም ጋምቢያዊ ወጣት ነች። በኢንስታግራም ተከታዮቿ ዘንድ በስፋት ሊንን በመባል የምትተዋወቀው ይህቺ ውብ ወጣት አስደናቂው በረዷማ ነጭ ጸጉሯ እና ቆንጆ ጠቆር ያለ ቆዳዋ ብዙዎችን ከረጅም ጊዜ በፊት ትኖራለች ተብላ የምትታሰበዋን የታርጋሪንን ውበት ንግስት ያስታውሳቸዋል። ይህ ውበት እንዴት ያለ ረቂቅ እንደሆነ አስተውሉ። ትልልቆቹና አስደናቂዎቹ አይኖቿ የማንንም ጤናማ ሰው አይን ለሰዓታት መያዛቸው አይቀሬ ነው። ምክንያቱም ይህች ሴት በእውነትም እጅግ አስደናቂ ተፈጥሮን ታድላለችና። ሁሉንም የኢንስታግራም ፎቶዎቿን ብንመለከት ግን ከሌሎች መደበኛ ሞዴሎች አንጻር ያን ያህል ላይኮችን ማግኘት አይችሉም። ምክንያቱም መላው ዓለም ይህችን ሴት ባላት ረቂቅ ውበት ከማድነቅ ይልቅ እጅግ ስለሚጠላት ነው። ምናልባትም ደግሞ አፍሪካዊ ስለሆነች። ሜልቬኔን እስካሁን ከ360 ሺህ በላይ ተከታዮችን ብቻ ማፍራት የቻለች ሲሆን ይህም ከሀገራችን አንዳንድ ዝነኞች ሳይቀር በብዙ እጥፍ ያነሰ ነው። ዓለም ሁልጊዜ ተጠራጣሪዎችን ይኖሯታል። እንደዚህ አይነት ያልተለመዱ ገጽታዎች ስላላቸው አንዳንድ ግለሰቦች አብዛኛው ሰው እውነተኛ አመለካከት ሳይሆን ይሄኔ surgery ነው አሊያም የፎቶና የቪዲዮ ቅንብር ውጤት ነው ብለው የሚያስቡ አንዳንድ ሰዎች መኖራቸው ለዚህ ምክንያት ለመሆኑ ምንም ጥርጥር የለንም። የዚህች ሴት ዕጣ የሆነው ያ ይመስላል። በኢንስታግራም ፎቶዎቿ ግርጌ እንደዚህ ያሉ በርካታ አስተያየቶችን ማንበብ እጅግ የተለመደ ነው። እውነታው ግን እንዲህ አይደለም። ሜልቬኒን በዚህ ከተፈጥሮ ወጣ ባለ ገጽታዋ ምክንያት በማህበረሰብ ከመገለል እስከ ቀዶ ጥገናን እስከ መመኘት ድረስ ያሉ በርካታ ፈተናዎችን ተጋፍጣለች። አራተኛ፣ ስቴቨን ቶምሰን። ይህንን ድንቅ ውበት ስትመለከቱ በእርግጠኝነት ይሄ የመጀመሪያቸው አይመስለንም። ነገር ግን ስቴቨን ቶምሰን የተሰኘው ይህ ወጣት ይህንን ድንቅ ውበትን ያገኘው አልቢኖ በተሰኘው በሽታ ምክንያት ነው። በተፈጥሮ ከአልቢኒዝም በሽታ ጋር የተወለዱ ሰዎች ከማህበራዊ ሕይወት በእጅጉ የተገለሉ ናቸው። ነገር ግን ለስቴቨን ይህ ሁኔታ የ modeling ስራን መተዳደሪያው እንዲያደርግ ያበቃው ምክንያት ነበር። በልጅነቱ በዚህ ገጽታው ሳቢያ በእኩዮቹ ይሰደብ ነበር። እናም በበሽታው ምክንያት ከፍተኛ የእይታ ችግርም ነበረበት። ነገር ግን ባልተለመደ የእጣ ፈንታ መንገድ ተጉዞ ለዚህ ቀን እንዲበቃ አንድ ቀን በአንድ አጋጣሚ ፎቶግራፍ ያነሳው ሰው ባለውለታው እንደሆነ ስቴቨን ይናገራል። የስቴቨን ጥቂት ፎቶዎች በማግስቱ ለአንድ መጽሔት ኩባንያ ከተሸጡ በኋላ የስቴቨን እድል ወደ ተሻለ ሁኔታ ተለወጠ። እንደ አውሮፓውያን አቆጣጠር በ2011 የጊቬንቺ የፊት ሞዴል ሆኖም አላበቃም። በመቀጠልም በ2016 በአንድ ድንቅ ፊልም ላይ ተጫውቷል። ስቴቨን አሁንም ድረስ በ modeling ዓለም ውስጥ ንቁ ሞዴል ሲሆን አቅሙ በፈቀደ ሁሉ በአልቢኖ ማህበራዊ ፕሮጀክቶች ላይ ይሳተፋል። ሶስተኛ፣ ሶፊ ሃጂ ፓንቴሊ። በማህበራዊ ሚዲያ ላይ ያሉ ሰዎች እጅግ ጨካኞች ሊሆንባችሁ የሚችሉበት አጋጣሚዎች በርካታ ናቸው። ለ21 ዓመቷ ሶፊያ ሃጂ ፓንቴሊም ፎቶዎቿን መለጠፍ በጀመረችባቸው የመጀመሪያዎቹ ጊዜያት ያገኘችው ምላሽ እጅግ በጣም አስቀያሚ የሚባል ነበር። ሰዎች ተሳለቁባት፣ አልፎ ተርፎ ያስፈራሯት አልጠፉም። ምክንያቱም ደግሞ አስደናቂ ተፈጥሯ ነበር።
ይህች ሴት እድሉን ባገኘችባቸው መድረኮች ሁሉ ባላት ተፈጥሮ ምክንያት ያሳለፈችውን አስቸጋሪ የልጅነት ጊዜዋን አንስታ ልዩ ባህሪያት ምን ያህል ሰዎች መቀበል እንዳለባቸው፣ ስለዚህ አጸያፊ ተደርጎ መወሰድ እንደሌለበት በግልጽ ምላሽ ስትሰጥ ትሰማለች። ይህች ሴት በተፈጥሮ የቅንድብ ፀጉር ሀብታም ነች። ስለዚህ ይህ ልዩነት እጅግ አስደናቂ ነበር። ደፋርና ቆንጆ ሰው እንደመሆኗ መጠን ይህች ሴት ይህንን ተፈጥሮ ከማጥፋት ይልቅ ይዛው ከዓለም ጋር ለመጋፈጥ ወሰነች። እናም የሆነው ያ ነበር። ቤተሰቦቿም ቢሆኑ ውሳኔዋን ይደግፋሉ። ሶፊያ አንዳንድ ሰዎች በቅንድቧ እንዴት እንደሚሳለቁ ሙሉ በሙሉ ታውቃለች። ይህ ግን 516,000 የኢንስታግራም ተከታዮችን እንዳታፈራና እንደሷ አይነት ተፈጥሮ ላላቸው ሰዎች ብርታት ከመሆን አላገዳትም። የ #UniBro እንቅስቃሴ በሰፊው ያሳወቀችው ይህች ሴት በዝርዝራችን ላይ ሶስተኛውን ስፍራ ይዛለች። ሁለተኛ፣ ማሻ ቲዮና። ይህች የዩክሬን ሞዴል በጣም ውብ በሆኑ ጠፈር በሚመሳሰሉ አይኖች ትታወቃለች። ምንም እንኳን እጅግ በጣም ረጅምና ቀጭን አካል ይዛ ብትወለድም እና በዚህም በተፈጥሯ ብዙዎች ከልጅነቷ ጀምሮ እጅግ ቢሳለቁባትም እሷ ግን በተፈጥሯዊ ገጽታዋ በጭራሽ አታፍርም። ይህች ሴት እስከ ዛሬዋ ቀን ድረስ ዓለም አቀፍ ሞዴል የሚል ተቀጽላ ከስሟ አስቀድሞ ይገባል። በ16 ዓመቷ የ modeling agency ባለቤት በሆነችው በያኒስ አናኮስቲያ ለመጀመሪያ ጊዜ ከዓለም ጋር የተዋወቀችው ይህች ወጣት ከረጅም ጊዜ ውይይት በኋላ ለመጀመሪያ ጊዜ የፎቶ ቀረጻዋን ለማድረግ ወደ ስፍራው ሄደች። በዚያ ክስተትም በልዩ ገጽታዋ ብቻ ሳይሆን በልዩ ባህሪዋ በ modeling ኢንዱስትሪ ውስጥ ጉዞዋ አሃዱ ብላ ጀመረች። በኪየቭ የገበያ አዳራሽ አካባቢ ተወልዳ ከ3 ወራት በኋላ በፓሪስ ውስጥ በጣም የተዋጣላት የፋሽን ኤጀንሲ ባለቤት ሴት ለመሆን የበቃችው እንስቷ ስለ ፉክክርም ሆነ የእርሷን ዘይቤ ስለሚኮርጁ ሰዎች እንዲሁም እሷን ስለሚተቹ ግለሰቦች በጭራሽ አትጨነቅም። ከብዙ ፈተናዎች በኋላ ዛሬ ማሻ ልጆቿን በማሳደግና በ modeling ትምህርት ቤት ውስጥ በማስተማር ላይ የተረጋጋ ሕይወትን በመምራት ላይ ትገኛለች። አንደኛ፣ ካሮሊ። የካሮሊ እናት ከማርቲኒክ የተገኘች ስትሆን አባቷ ደግሞ ሴኔጋላዊ ነበር። ካሮሊ ወጣት በነበረችበት ጊዜ በቀይ ፀጉሯ ምክንያት በጥቁር ማህበረሰቦች ዘንድ በርካታ ትችት ይሰነዘርባት ነበር። ቤተሰቦቿ በወጣትነቷ ብዙ ሀገራትን ይዘዋወሩ ነበር። ነገር ግን በመጨረሻ በፓሪስ መኖርን መረጡ። እነሆ ካሮሊ ዛሬ ላይ ዓለም አፉን ከፍቶ የሚመለከታት ድንቅ የፋሽኑ ዓለም ወጣት ለመሆን በቅታለች። ክቡራንና ክቡራት ተመልካቾቻችን፣ ለዛሬ ያሰናዳንላችሁ የእስካሁንን ይመስል ነበር። ተመሳሳይ ይዘት ያላቸውን ቪዲዮዎችን በየቀኑ እንዲያገኙ ቻናሉን subscribe አድርገው የደውል ምልክቱን በመጫን ቤተሰብ ይሁኑ። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ታሪክ ወይም ሌላ ርዕሰ ጉዳይ ካለ በ comment መጻፊያው በኩል አድርሱን። ተመሳሳይ ይዘት ባለው ሌላ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎቹ እጥፍ፣ ምርጥ ምርጡን ደግሞ ከምርጦቹ በላይ ተመኘንላችሁ።